ይግባ በረከት ከቤታችን።
የሮዜታ ማሪና ሪዞርት ቆይታችን በደማቅ ሁኔታ እየቀጠለ ነው። በተለይ የዘንድሮ የፋሲካ በዓል ደግሞ በአርቲስቶች በናሁ ቴሌቪዥን ጋዜጠኞች መካከል ከፍተኛ ውድድሮችን እያካሄደ እዚህ ደርሷል። ይሄኛው ምዕራፍ ደግሞ የውጤት ገለጻ የሚደረግበት ሰዓትና ክፍለ ጊዜ ነው። በዚህ ሰዓት አጓጊው ሲያለፋ የዋለው ውድድር ፍጻሜ የሚያገኝበት ነው። በዚህ ሰዓት፣ አዎ፣ በዚህ ሰዓት የተወዳዳሪዎቻችን ልብ ሊመታ እንደሚችል እገምታለሁ። አራት ቡድኖች ነበሩን። እነዚህ አራት ቡድኖች የአርቲስቶች፣ የዜና ክፍል ከናሁ፣ የስፖርት ክፍል እንደዚሁም ከናሁና ፕሮግራም ክፍል ደግሞ እንደዚሁ ከናሁ እየተፋለሙ ቆይታ አድርገዋል። በስፖርታዊ ውድድሩ በቫርም በተደገፈው ዳኝነት ብዙዎቹ ነጥብ ጥለዋል። በጣም ብዙዎቹ። የቅምሻው ስነ ስርዓት በዳኞችም በተወዳዳሪዎችም ተወዷል። የእሱ ውጤት ብዙዎቹን ለይቷል። አልጋ ማንጠፍ ስነ ስርዓት ላይ ደግሞ ብዙዎች፣ በጣም ብዙዎች ላጤነትን ያሳለፉ አይመስሉም። ቤታቸው ውስጥ አልጋ ማንጠፍ እንደሚሰለቻቸው አልሆኑም። ተሳክቶላቸዋል ማለት ነው። አብዛኞቹ ከፍተኛ ነጥብ ያገኙት በአልጋ ማንጠፍ ስነ ስርዓት ነው። አሁን ጊዜ አልወስድም፣ ወደ ውጤት እንሄዳለን። ውጤቱን የሚገልጹልን አቶ ይዶሳ ናቸው። የናሁ ቴሌቪዥን ምክትል ስራ አስኪያጅ ናቸው። ወይ እኔ እንድገልጽ ያደርጋሉ፣ አሊያም ደግሞ ራሳቸው ድምር ውጤቱን እንዲገልጹ ይሆናል። ወደ መድረክ። የዚህን ጉዞ ወይም ደግሞ ይሄን ልዑክ በማስተባበርም በመምራትም አብሮን ቆይታ ሲያደርጉ የነበሩ ናቸው። አሁን መጨረሻ ላይ ነው ብቅ ያሉት። እያንዳንዱ ውድድር ጀርባ፣ እያንዳንዱ የጉዞ ሂደት ውስጥ እጃቸው ነበረ። እያንዳንዱ የመስተንግዶ እንቅስቃሴ ውስጥ ወይም ደግሞ ከዛም ጀርባ የመስተንግዶና የአጠቃላይ አገልግሎቱን ሂደት ሲያስተባበሩ ነበሩ። አቶ ኢዶሳ እጅግ አድርገን እናመሰግናለን። የተሳካና ምቹ ጊዜ፣ ያው የፕሮግራም የበዓል ቆይታችንም እግረ መንገድ ደግሞ የመዝናናት ድባብም ነበረው። እኔ በበኩሌ ፍንትው ብዬ ተዝናንቼ ነው ያሳለፍኩት። እናመሰግናለን ስለ መስተንግዶ። ውጤት ከመግለጻችን በፊት መቼም እናንተ አትጓጉ፣ ጋዜጠኛ ሲጓጓ አይቼ አላቅም። አርቲስትም ሲያጓጓ እንጂ ሲጓጓ አይቼ አላቅም። ለማንኛውም አጠር ያለ መልእክት ከቆይታችንም ከቡድኑ ፉክክርም አንጻር አጠር ያለ ነገር ላስተናግድና።
በቅድሚያ እንኳን አደረሳችሁ እላለሁ። ጊዜው አሪፍ ነበር በጣም። ከመጀመሪያው ከአዲስ አበባ ተነስተን እዚህ እስክንመጣና እዚህም ባሳለፍነው ጊዜ በጣም ጥሩ ጊዜ ነው ያሳለፍናቸው። ውድድሮቹም የራሳቸው ድባብ ነበራቸው። የኛ ጋዜጠኞችም እንደዛም የአርቲስቶች group ም በጣም አብረን ጥሩ ጊዜ ያሳልፈናል። እግዚአብሔር ሌላ የዚህ አይነት ቀን እንደሚሰጠን እርግጠኛ ነኝ። ወደ ውጤቱ ልሂድ።
በጣም ደስ ይለኛል። አይ አርቲስት ዱዱ ዱዱ count down ይወዳሉ። ሲደመር ውጤቱን ለማየት ሞክሬ ነበርና አራተኛ፣ አምስተኛ እና ለምን አራተኛ፣ ሶስተኛ፣ ሁለተኛ፣ አንደኛን ይገልጹልናል።
ከመጨረሻ ነው የሚጀምረው። በውድድሩ ጊዜ የተያዙት ነጥቦች ከ28 ነው የተያዘው። ከ28 በተያዘው አራተኛ የወጣው 16 ከ28 በማምጣት አራተኛ የወጣው የስፖርት ክፍል ነው። ብዙ የስፖርት ጨዋታዎች ነበሩ። የስፖርት ክፍል በዛ ይሰቅላሉ ብለን ስናስብ አልተሆነ። እሱም ትንሽ ሁለት ብቻ አሸነፉ። በሱ ከ28 18 በማምጣት የአርቲስት group ሶስተኛ የወጡት።
አሁን ሁለት ቡድን ቀርቷል። የዚህን የአውደ ዓመት ልዩ ፕሮግራማችንን ስፖንሰር በማድረግም የተለያዩ መልእክቶችንም ሰምተን እንመለሳለን። ቆይታችሁ ከናሁ ቴሌቪዥን ጋር ይሁን። መልካም በዓል በድጋሚ።
እንኳን እንኳን አደረሰን፣ ይግባ በረከት ከቤታችን።
የሽልማቱ detail መጨረሻ ላይ ይለጠፋል። የሁሉም detail ኦች ቦርድ ላይ ይለጠፋል።
ቅሬታም ማስተናገድ ይቻላል።
ይቻላል፣ ይቻላል። የሪዞርቱ ማናጀር የቅሬታው ሰሚ ይሆናሉ።
እሺ፣ የቀረ ሁለት ቡድን አለ ማለት ነው። የነዚህ ሶስት ልጆች፣ ሶስት እንስቶች ጉራ ቀኑን ሙሉ አስጨንቆናል። Finalist መሆን ዋንጫ ያስበላል። ከዚህ በኋላ አንደኛ የወጣው
አንደኛ የወጣው ከ28 22 በማምጣት 22 ሙሉ 22ቱን የደፈነው ማለት ነው። ከ28 የፕሮግራም ክፍል ነው።
እጅግ አድርገን እናመሰግናለን። እኔም አመሰግናለሁ።
አመሰግናለሁ።
እናመሰግናለን።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ።
ይቅርታ፣ በዚህ ሰዓት የፕሮግራም ክፍል አንደኛ እንደወጣ ገልጸናል። ነገር ግን ሽልማቱ የሚሰጠው ከሶስቱ ለሁለቱ ነው። እንደ ቡድን እንደ team work ቢያሸንፉ ከሶስቱ አንዱን መጣል አለብን። ይህንን የምናደርገው የ kitchen ኑን ውድድር አንደኛ ስለሆኑ በዛው በ kitchen ውድድር በቅምሻና በማሽተት የቅመማ ቅመም የመለየት ፕሮግራምን አሁን እናካሄዳለን። ከሶስቱ አንድ ሰው የግዴታ ይሸኛል ማለት ነው። ደስታችሁ ምን ያህል እንደዘለቀ አላውቅም። ሽልማቱንም ከዚህ በኋላ እገልጸዋለሁ። አብራችሁ ቆዩ። መልካም በዓል። የ2014 የትንሣኤ በዓል ልዩ ፕሮግራማችን በናሁ ቴሌቪዥን ወደ እያንዳንዳችሁ ቤት እየደረሰ ነው። በዚህ ሰዓት የፕሮግራም ቡድንን አንድ ተወዳዳሪ መጣል ስላለብን እዚህ በሼፍ አቦ የተዘጋጀ በመቅመስም በማሽተትም የሚለዩ በማየትም ሊለዩ የሚችሉ ስድስት ግብአቶች ተዘጋጅተዋል። የመጀመሪያዋ ቀማሽ ወይም ተወዳዳሪ ሀና ትሆናለች። እባክሽ ወደ መድረክ። ሀና እነዚህን ግብአቶች ቀምሳ የምትነግረው ለሼፍ አቡ ነው።
እንኳን በሰላም መጣሽ። እና እነዚህ ሶስቱም አንደኛ ከዚህ ነው የምትጀምሪው። በማየት፣ በማቅመስ፣ በማሽተት የምግብ ግብአቶች ናቸው። ጎጂ አይደለም፣ ይቻላል።
አሸዋ ምናምን የሚያጠራጥር
ግብአት ብያለሁ። አሸዋ ለነገሩ የኮንስትራክሽን ግብአት ነው።
አዎ። ይሄ peanut።
Mustard ይሄ። እዚህ ውስጥ የፍስክ ነገር የለም አይደለ?
የለም።
ሀና ስድስተኛው ላይ ምላሷ የሚደነዝዝ ይመስለኛል።
የሆነ ማር ያለ ይመስላል። ከዛ ግን ካቻፕ።
ጮክ ብሎ መናገር አይቻልም።
ካቻፕ።
አስፈላጊ ከሆነ ለሼፉ በጆሮ።
በጆሮ መንገር ይቻላል።
Teammate ነን። ብናሸንፍ ሁላችንም እንዳሸነፍ ነው።
ይህ ምንድን ነው? እሺ እና
ይሄ ካቻፕ አይደለም፣ ካቻፕ አይደለም። የሆነ ከማር ጋር የተቀላቀለ ነገር ይመስላል።
ማለፍ እንችላለን፣ መዝለል እንችላለን።
ኧረ እኔ አላውቀውም ይሄን።
በቃ እንለፍ።
ቆይ ግን ልሞክር። ኧረ እኔ አላውቀውም ይሄን።
እሺ።
እንደ ማታ ማታ ጎበዝ ነበር። በጣም ማታ እነኝንም ቀመሻቸው ወይ ታውቂያቸው ይሆናል።
ይሄ ማር መሰለኝ I think።
በአይን።
አዎ።
ምን?
ማር። እውነት ሁሉንም ከመቅመስ የተነሳ የተቀላቀለ ይሄ ማር ነው።
እሺ ያኛውስ?
Okay፣ የማር አይነቶችን መናገር አለ። ይሄ ቀይ እንዲህ ነው። ይሄ ማር አዎ ይጣፍጣል። ሁለቱም ማር ነው።
እሺ።
ልዩነታቸው ይሄ ነጣ ያለ ነው፣ ይሄ ጠቆር ያለ ነው። ይሄ ምን እንደሆነ አላውቅም።
ጣፋጭ ልጣፍጡ ይችላሉ፣ ግን ትክክለኛ ማር ናቸው። ጣፋጭ ልጣፍጡ ይችላሉ። Of course.
Hint አንሰጥም፣ ፍንጭ አንሰጥም።
ማር መሆናቸውን ከሁለት አንድ።
ሀና ወደ መቀመጫሽ። እናመሰግናለን።
እሺ፣ thank
የምስራች።
የምስራች።
የምስራች ከዚህ እንጀምራለን። አሽተሽ ላይ ያለው ካልሽ በመጀመሪያ ብታሸችም፣ አይ ካልቀመስኩ ካልሽ ደግሞ ቅመሽ።
Peanut፣ mustard፣ ቴምር። ቆይ ይሄኛው ቆይ።
ይቆይ።
አዎ።
ነው ይሄኛው ተራ ቁጥር እንዳይዛባ።
Soya sauce፣ soya sauce።
ቀጥለው።
በማየት።
አዎ።
እሺ።
Soya sauce፣ ነጭ ማር፣ Caramel no አይደለም።
ጨረሰችው። ሌላ ይጨመር ይሄ ነገር ስለሚጣፍጥ ጨረሱት። አልቋል። ይሄ ነገር ይጨመር፣ ይሄ sample ይጨመር ወይ በኩባያ አቅርቡላችሁ።
ይመጣል።
በቃ ነው እንትን ይሻል። Bottle ኡን ላስረዳ፣ ስሙ ጠፋብኝ፣ ግን የሆነች ፕላስቲክ bottle ነች።
ለምንድን ነው ከምን ምግብ ጋር ሊሄድ ይችላል?
ዳቦ ላይ ምናምን።
የምን ግብአት ነው?
ያው የምን company ነው?
ዳቦ ላይ ከዛ
የምን company?
ዳቦ አብሮ የሚቦካ ነው? ዳቦ የሚቦካ።
አይ አይደለም። ነው ከላይ ላይ እንደ Syrup ነገር ተደርጎ።
እርሾ። እናመሰግናለን።
እሺ፣ ይሄኛው ይቀርባል።
ይሄ የዘለልሽውን እርሾ።
ይሄ
ማን ነበር ስሙ?
የምስራች።
Tomato paste፣ tomato paste፣ ቲማቲም ድልህ።
በቃ ጨርሽ ጨርስ በቃሽ። እናመሰግናለን።
እናመሰግናለን። ወደ መቀመጫሽ። በቡድን ካሸነፉት የፕሮግራም ቡድን ውስጥ አንድ ሰው መለየት አለበት። የመጨረሻዋ ተወዳዳሪ ጽዮን ናት። ጽዮን ወደ መድረክ።
ጽዮን እንኳን ወደ መድረክ መጣሽ በሰላም። ማንኪያ መጠቀም ትችላለሽ። በማየትም በማሽተትም እነኚህ ነገሮች ትለያቸዋለሽ።
ይሰማ ነበር አይደለ?
ምን?
እሺ።
አልሰማሁም።
እሺ፣ soya sauce አለች።
ወደሚቀጥለው።
ግን መጨረሻ ላይ ቀምሳለሁ። እሺ፣ አስተካክላለሁ።
ይሄ መርዛማ ነው። ማን ነው? ጎምዛዛ ጎምዛዛ።
ሰው አልተነከማ፣ አልተበላም። እሱ።
አዎ፣ ሌሎቹ አሽትቶ ነው አልቀመሱት። ለዛ ነው መርዛማ ይመስል። ማን ነው? እሱንም እንለፍ። ይምጣ ዳቦ ይቀባ።
ወለላ ማር peanut መሰለኝ።
አይተሽ።
Peanut።
Peanut ምንድን ነው በአማርኛ?
ኦቾሎኒ።
ሶስታችሁም peanut ብላችሁ ነው የሄዳችሁት።
ኦቾሎኒ።
እንዴ ሶስቱም ብሏል።
ኮዱት ሴት
ኦቾሎኒና ለውዝ ይለያያል። ኦቾሎኒና ለውዝ ምንድን ነው የሚለያየው? ልዩነታቸው? በጎን ብዬ ነው። እሺ ጆከር። እሺ በዳቦ ያለው ትክክል ነበር ማለት ነው።
መሰለኝ።
ኬቻፕ ከአይነት አይነት ይለያያል አይደለ? ሼፍ?
ኬቻፕ ይለያያል።
በቲማቲም የሚሰራው አለ አይደለ? በቲማቲም ድልህ።
ሁሉም በቲማቲም ነው።
ጠቅላላ እውቀት ነው።
ካቻፕ በሙሉ ቲማቲም Product ነው።
ቲማቲም ነው። አሃ እሺ እንቀጥል። ስለዚህ ይሄ ምንድን ነው?
ቆይ።
አዎ
ምንድን ነው ግን እቺ ጥያቄ
ቆይ ይሄ vinegar መሰለኝ።
እቺ ጥያቄ ካቻፕ ዓላማው ነው ትጠቁማለች። የሆነ ጥያቄ
በቃ ፍንጭ ነው።
ቆይ syrup።
የምን syrup? የምን መዓት syrup ኦች አሉ።
የእንትን syrup ነው።
የምን?
ጉንፋን።
አይደለም፣ የ pancake syrup፣ pancake ላይ ነው።
እሺ በቃ መቀጠል ትችላለሽ።
ቆይ እንቀጥል።
ሁለት የዘለልሻቸው አሉ።
No፣ ይሄን ብቻ ነው ዘለለች።
ይህን የዘለልኩት።
እሺ።
ይህን ይዘና ይሄኛውን ትክክል ላልሆን እችላለሁ የሚል ነገር አለ። ቆይ ስለዚህ ይሄኛው ምን መሰለህ? ይሄ የሀበሻ እንትን ስሙ ጠፋብኝ።
ስለዚህ
ከምንድን ነው የሚሰራ? እንዴት
ከአብሽ ነው መሰለኝ የሚሰራው። ቆይ ልቅመስ።
ዘለግ ያለ ጊዜ ወስዷል ይሄኛው።
ቆይ እንዴት ጠፋብኝ ስሙ?
መለያ ስለሆነ ጊዜ ራሱ
ከእንጀራ ጋር የሚበላው።
እንጀራ ጋር?
አዎ የእንጀራ ነው።
ከእንጀራ ጋር።
ሰዓት አልቀዋል እንዴ? ሰዓት አልቀዋል።
ቆይ ተረጋጉ። እንዴ ምንድን ነው እንዴ?
ይህ ግን ቀላሉ ነው የጠፋብሽ። በጣም ቀላሉ ነው።
ስሙን እኮ ነው ስሙን የጠፋብኝ።
ዋናው ስሙ አይደል?
የተፈለገ ስሙ።
እሺ ማባያ በእንጀራ አላለችም?
አዎ በእንጀራ ነው የሚበላው።
በእንጀራ
ማለት እኔ ስበላ በእንጀራ ነው ማለት።
ይሄንን
ቆይ እስቲ እንትን አታምታት።
ስለዚህ አልቋል።
ቆይ። አይ ቆይ።
እናመሰግናለን።
ቆይ።
ቀላል ነው ብሎ ሊያሳስቱሽ ነበር። በጣም ከባዱ ይሄ ነበረ።
አይ of course ቀላል ነው።
ወደ መቀመጫሽ። አብሽ አይደለም።
ቆይ ቆይ።
መጀመሪያ ላይ ግን ስሙን ለማጥራት ተቃርበሽ ነበር መጀመሪያ እንደመጣሽ።
አብሽ አይደለም።
ሰናፍጭ
እሺ ወደ መቀመጫሽ።
ይመስላል።
እናመሰግናለን ጽዮን።
Thank you.
እሺ ውጤት ደርሶናል። ውጤቱን የሚገልጹልን ሼፋችን ናቸው። የሮዚታ ማሪና ሪዞርት የ kitchen ኃላፊና ዋና ሼፍ ሼፍ አቡ ይህንን ውጤት እንዲገልጹልን ይሆናል።
አመሰግናለሁ። በተደረገው ውድድር ሶስቱም ጎበዞች ናቸው። ከማታም ጀምሬ እያየኋቸው ነው፣ ጎበዞች ናቸው። ነገር ግን ያው እንግዲህ አጋጣሚ ሆኖ አንድ ከተወዳዳሪዎች ውስጥ አንድ ወይም ሁለት ሰው አሸናፊ መሆን የግድ ይላል። ስለዚህ በተደረገው ውድድር መሰረት የምስራችና ጽዮን አሸንፈዋል፣ እኩል ናቸው። Which means ከስድስቱ
ሀና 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 ሀና።
እና ሁለቱ አሁንም ተመሳሳይ ነጥብ ነው ያመጡት። ከስድስት አምስት አምስት ነው ያገኙት።
ይሄ ማለት ሼፍ ከሶስቱ አንድ መጣል ነው የምንፈልገው እንጂ አንድ አንደኛ አይደለም የምንፈልገው። ስለዚህ ሀናን አሰናብተናል። የሁለቱ ከፕሮግራም ክፍል የምስራችና የጽዮን ሽልማት ምን እንደሆነ ደግሞ የሚነግሩን በድጋሚ ወደ መድረክ የምጋብዘው ፖስታም አላቸው መሰለኝ አቶ ኢዶሳን ይሆናል። አቶ ዲሷን ወደ መድረክ በድጋሚ። ጽዮን።
እንጋ ለአንዳቸው ለአንድ ሰው።
የምስራች ተቃውሞ በዝቷል። ምን ትያለሽ?
በጣም ያው ሁላችሁም ናችሁ አሸናፊዎች፣ አይዟችሁ። ምክንያቱም እናንተ ባትኖሩ ኖሮ ውድድሩን አናሸንፍም፣ ከማን ጋር compete እናደርግ ነበረ። በዚህ አጋጣሚ ግን ይህ ሽልማት የእኔና የፂ ብቻ ሳይሆን የሶስታችን የኔ፣ የፂና የሀኒ ነው።
እሺ፣ እናመሰግናለን።
በጣም ነው የምናመሰግነው ማሪያና ግራንድ ሪዞርት የአንድ ቀን አዳርና ፓኬጆቹን ጨምሮ ስለሰጠን እናመሰግናለን። አወዳዳሪያችንን፣ ማናጀራችንን ሁላችሁንም አመሰግናለሁ። በተለይ ቀጮ፣ ከቀጮ ጋር አብረን ልንመጣ እንችላለን። ያው ከአንድ ሰው በላይ ስለሚቻል። ለማንኛውም ሁላችሁንም አመሰግናችኋለሁ። በቃ ግን አንዳንዴ በዳኝነቱ ላይ ትንሽ ለእኛ ተጽዕኖ እየተደረገብን ነበር።
ውድድሩ ሂደት ላይ።
ውድድሩ ሂደት ላይ ግን ለእኛ ጥንካሬ ነው የሆነን። ቆንጆ ነው። እናመሰግናለን።
ብዙዎች በተለይ ይሄ ቡድን በጣም ወሬ ያዳምጥ ነበር፣ ለመኮረጅ ይጥር ነበር። ከዛ አንድ ነገር leak አረኩኝ። ከስድስቱ ቅመሞች አንዱ አፈር ነው አልኩ።
መጥቶ ማለት
ማወቅ ሲያቅታቸው አፈር ነው አሉት። አንዱ ከስድስቱ miss ያደረጉት አንዱን ቅመም አፈር ብሎት ነው። እሱ ቅመም ምን ነበር ሼፍ?
እሱ ቅመም ቁንዶ በርበሬዎች ናቸው ሚና የተጫወቱት፣ ጥቁር ቁንዶ በርበሬና ነጭ ቁንዶ በርበሬ። አሁን አፈር የተባለው ነጭ ቁንዶ በርበሬ ነው። ጥቁር ቁንዶ በርበሬን ሁለት ሰው ነው ያወቀው። ሁለት ሰው ብቻ ነው ያገኘ። አዎ፣ ነጩን ሁሉም አላገኘም።
ጨረስ። ጆሳንም አመሰግናለሁ። ሼፋችን በጣም አመሰግናለሁ።
ችግር የለውም።
እሺ፣ ክቡራትና ክቡራን ተመልካቾቻችን በየቤታችሁ ናችሁ ይህንን ልዩ የበዓል ፕሮግራም የምትከታተሉ በናሁ ቴሌቪዥን፣ እንደዚሁም ደግሞ እዚህ አዳራሽ ውስጥ የፕሮጀክት ተማሪና ጎረቤት የሆኑ ጋብዘናል። እንደዚሁም ደግሞ አርቲስቶች፣ የናሁ ጋዜጠኞችም ከእለት እለት tough የሆነውን ስራ ለተወሰነ ጊዜ ጋብ አድርገው የበዓልን ድባብ እዚህ ተላብሰው ከኛ ጋር ቆይታ ስላደረጉ፣ ከዚህ ፕሮግራም ጀርባ ደግሞ እንደዚህ ያሳመሩ ደፋ ቀና እያሉ የቀረጹ የሲኔማቶግራፊና የካሜራ ባለሙያዎች አሉ። የድምፅም የምስልም የብርሃንም፣ ብርሃን ነው light ነው የሚባለው፣ የመብራት ባለሙያዎችም አሉ። ሁሉንም በእናንተ በተመልካቾቻችንና በጣቢያችን ስም ከልብ አመሰግናለሁ። እነሱንና ቤተሰቦቻቸውም እንኳን ለፋሲካ በዓል አደረሳችሁ። አግዙኝ። አሁን ደግሞ በውድድርም በተሳትፎም ደማቅ ስነስርዓት በዚህች ዕለት ከቤተሰቦቻችሁ ተለይታችሁ ከተመልካቾቻችን ጋር ለመሆን ፈቃዳችሁ ስለሆነ ለእናንተ፣ አይ ለእኔ ግድ የለም።
አይ በእውነት፣ ኧረ በእውነት የቀጮ እልልታ ከእያንዳንዱ ሞራሎች ጀርባ ነበረ። እስቲ ለቀጮ።
አመሰግናለሁ። እንኳን አደረሳችሁ። የናሁ ቲቪም እንግዳ አድርጋችሁ ስለጋበዛችሁኝ በድጋሚ አመሰግናለሁ። ለውጥን ይዛችሁ መጥታችኋል። በርቱ እንላለን። መላው የኢትዮጵያ ሕዝብ የክርስትና እምነት ተከታይ እንኳን አደረሳችሁ። ሀገራችንን ሰላም ያርግልን። ሌላ ጊዜ እንደምንመጣ እርግጠኛ ነኝ። ያው ሌላ ፕሮግራም ወይ ራሳችንም አሁን ስለተመቸን እንመጣለን ብዬ አስባለሁ ከጓደኞቼ ጋር። ሀገራችንን ሰላም ያርግልን። በዓሉን ያው እኛ እዚህ ያሳልፈናል። በተቻለን መጠን ከእይታና ከታይታ ወጣ ብለን ጎረቤቶቻችንን ያለንን እናካፍል። ሚዲያ ምናምን ብቻ ሳንጠብቅ እናድርግ። ከሌላ ምንም ሀገራችንን ሰላም ያርግልን። አመሰግናለሁ።
እንኳን እንኳን አደረሰን ይግባ በረከት ከቤታችን።
እንኳን አደረሰን ይግባ በረከት ከቤታችን።
ተመልካቾቻችን እንግዲህ ውድድሮቻችንን የበዓል ፕሮግራሞቻችንን እንደወደዳችሁ ተስፋ እናደርጋለን። ቆንጆ ነበረ። እኔ እንግዲህ መጀመሪያ ነጠላዬን አጣፍቼ ነበራል የመጣሁት። አሁን ደግሞ ወገቤ ላይ ታስሯል። ይሄ የሚያሳየው ምንድን ነው? ምንድን ነው?
ተመልካቾቻችን ዋንጫ በልቶ ነው አሁን ወገባቸውን አስሮ የመጡትና እንደምታዩት ፍንድቅድቅም ብላለች። ግን ደግሞ የእናንተ ውድድር ሂደት ላይና ውጤቱ ላይም ቅሬታ ተነስቶባቸዋል። ብዙ የሚያኩራራ አይደለም።
ያኩራራል እንጂ ሴት ነን ማለት ሴትነትን እንትን ማለት ሳይሆን ጠንካራ ነን። አንድ ላይ ተባብረን ነው የሰራ ነው ፕሮግራሙ። ያው host እያደረኩ ስለሆነ አይደለም እንዲህ የምልህ።
ሁለተኛ ድል ደግሞ ተሰጥቶሽ መጣ። ቀጥይ።
አይ በጣም ቆንጆ ነበረ። ግን ተወዳዳሪዎቻችን ሁሉም በቃ ቆንጆ ነበሩ፣ አምሮባቸው፣ በዛ ላይ ደግሞ ሁሉም ከልቡ ነበረ ሲሰራ የነበረው። ደከመኝ አላልንም። ከጀርባ ያለው ድባብ በጣም ደስ ይላል። ሁላችንም ወደነው ነው ካንተ ጭምር። ከበስተጀርባ ደግሞ ያሉት የስራ ባልደረቦቻችን ደግሞ ከፍተኛ ድካሙን ከፍተኛ ውጣ ውረዱን እነሱ ናቸው ያሳለፉትና አይደለ? እውነትን
ዋናው ሀሳቡ የዚህ ማወዳደር፣ መሸለም፣ ማበላለጥ አይደለም። በሰው ጫማ ውስጥ ሆኖ ወይም ደግሞ በሰው ሙያ ሆኖ መሞከር የሚለውን በእነሱ ፋንታ ሆነን የሮሴታ ማሪናን ሰራተኞች እናሳርፋቸው የሚል ሀሳብ ነው። እስኪ የሚያነጥፉትን አልጋ አንጥፈን፣ የሚያስተካክሉትን አስተካክለን፣ የሚያጸዱትን አጽድተን በእነሱ ቦታ ሆነን እንሞክረው ብለን ነበር። ከባድ እንደሆነ ተመልክቻለሁ። ማንኪያና ሹካ እንኳን በቀላሉ መቀመጥ ነጥብ ሲያሳጣን ነበረ። ስለዚህ የሰው ሙያ ከባድ እንደሆነ አይተናል። ምናልባትም ደግሞ የእኛን ሙያ ሲሞክሩ ደግሞ ሌሎች ያው ከበሮ በሰው እጅ ይባል የለ ሊያደናግራቸው የሚችሉ ሰዎች አሉ። እንዲሁ ካሜራ ፊት መቆም የሚያንገሸግሻቸው የሚፈሩ ሰዎችም አሉ። 500 ሰው ፊት መቆም መስሎ የሚታያቸው ሰዎችም አሉ። የእኛም ሙያ ቀላል አይደለም ለማለት ነው።
ትክክል ነህ። የሙያ ትንሽ ትልቅ የለውም። ሁሉም በራሱ ውጣ ውረድ አለው ለማለት ነው። በጣም ቆንጆ ቆይታ ነው የነበረን። አየሩ አሁን እየተቀየረ ይመጣል። ንፋሱ ነፋሻማ፣ በጣም ቆንጆ አየር ነው ያለው አሁን እና በዓልም ስለሆነ በመጨረሻ እንግዲህ ሞቅ ያለ ሙዚቃ ጋብዘን ነው የምንለያየው፣ የበዓል ሙዚቃ ማለት ነው። ከዛ በፊት ግን እስቲ ማለት የምትፈልገው ነገር ካለ በዓል ነው እና ዛሬ እስቲ ለአንተ እድል ልስጥ መጀመሪያ።
ይሄ ጊዜ ትንሽ ፈታኝ ጊዜ ነው። ይሄ ፈታኝ ጊዜ እንደ ፋሲካችን እንደ ጾማችን ጊዜ አዲስ ምዕራፍ አይደለ? አዲስ ምዕራፍ የምናይበት እንዲሆን እመኛለሁ። ብዙ ቤተሰቦች ይጨነቃሉ። በተለይ የወለዱት ደግሞ ልጆቻቸውን የሚያደርጉበት ያጡበት ጊዜ ነው። ይህን ጊዜ እንዲያሳልፍልን ምኞቴ ነው። በዚህ ጊዜ የምንተሳሰብበት ጊዜ ይሁን። በዓላት ትንሣኤ ለሁላችንም እንዲሆን እመኛለሁ። ይሄ ጊዜ እውነት ለመናገር አንድ የምንሆንበት፣ መተባበር፣ መነጋገር ያለበት ጊዜ እንዲሆን፣ መግባባት ያለበት ጊዜ እንዲሆን በትንሹ አቅሜ እመኛለሁ።
እውነትህን ነው። በጣም ጥሩ መልዕክት ነው የተናገርክልን። ተመልካቾቻችን እንቋጨው አይደል? እኔ ልቋጨው ነው። በቃ እንግዲህ ያዝ ናቸው እነሱንም በዓላቸውን ደግሞ ከአሁን በኋላ ደግሞ ያሉትን የናሁ ፕሮግራሞች በሙሉ እንድትከታተሉ እየጋበዝን ጽዮን ከበደ፣ ኦሊያድ ወጂ እስከ መጨረሻው ድረስ አብረናችሁ ቆይታ አድርገናል ማለት ነው። ከሌሎች ከናሁ ፕሮግራሞች ጋር መልካም ቆይታ፣ መልካም በዓል። እንኳን ለፋሲካ በዓል በሰላም አደረሳችሁ። ደህና ሁኑ።